ሰላም ሰላም፣ እንደምን ዋላችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ቼሪ ነኝ። እንኳን ለዛሬዋ ቀን በሰላም አደረሰን። ልዑል እግዚአብሔር አምላክ ስሙ የተባረከና የተመሰገነ ይሁንልን። ዛሬ ደግሞ እዚህ ጋር የምታዩትን አዲስ የሽሮ አይነት በምስርና በሽምብራ ያዘጋጀሁት የሽሮ አይነት ነው። በጣም የምትወዱት ጤናማ፣ specially ሽሮን እንዳትበሉ በሕክምና ምክንያት ለተከለከላችሁ ሰዎች በጣም ጥሩ አማራጭ፣ እንዲሁ ለማንኛውም ሰው የሚሆን የሽሮ አይነት ነው። አሰራሩን አይታችሁ ተጠቀሙበት ብዬ ነው። እባካችሁን ለሌሎችም እንዲሁ share አድርጉላቸው። በተረፈ አዲስ ደግሞ በዛሬዋ ቀን የመጣችሁ ደወሏን click በማድረግ all የምትለዋን click በማድረግ ቤተሰብ የሆናችሁ አዳዲስ ቪዲዮ በምለቅበት ሰዓት በቶሎ ወደ እናንተ ይደርሳችኋል ማለት ነው። ነባሮች ደግሞ ስለምታበረታቱኝ፣ ስለምትሰጡኝ ፍቅር ሁሉ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። በተረፈ ወደ አሰራሩ እንሂድ። በትዕግስት እስከ መጨረሻው ተመልከቱ፣ ትወዱታላችሁ። አመሰግናለሁኝ። እንግዲህ የምጥን የምስርና የሽምብራ ምጥናችንን ለማዘጋጀት እዚህ ጋር የታመሰ ሽምብራ፣ ሽምብራውን oven ውስጥ ነው ያመስኩት። ይኸው እንደምታዩት እንዳያርብን በቃ በሰል ማድረግ አለብን። በ oven ወይም ደግሞ በብረት ምጣድን በምን በምትፈልጉት ነገር ሽምብራውን ትንሽ ማብሰል ይጠበቅብናል። እዚህ ጋር ምስር ነው። ምስር የሁለት ኩባያ ምስር፣ 2 ኩባያ ሽምብራን የተጠቀምኩት ማለት ነው። ያው ምስሩ ጥሬው ነው የሚሆነው። ቅመማ ቅመሞቹ የምጠቀምባቸው እዚህ ጋር የተፈጨ ነጭ ሽንኩርት አለኝ። ቤት ውስጥ ያዘጋጀሁት ነው ነጭ ሽንኩርት። እዚህ ጋር ድንብላል፣ ጥቁር አዝሙድ፣ ኮረሪማ፣ ኮረሪማም የተፈጨ ነው። እዚህ ጋር የጥብስ ቅጠል፣ እዚህ ጋር ደግሞ ጥቁር ቆንዶ በርበሬ፣ እዚህ ጋር ደግሞ ቀረፋ፣ ቅርንፉድ፣ ቅርንፉዷን እንደምታዩት በጣም ትንሽ ናት። እዚህ ጋር ደግሞ ከሙን፣ ጥሬው ከሙን ማለት ነው። እዚህ ጋር ደግሞ ጅንጅብል የተፈጨ፣ ይሄንንም እቤቴ ፈጭቼ ያዘጋጀሁት ጅንጅብል አይነት ነው። እዚህ ጋር ደግሞ እርድ፣ የጤና አዳም ፍሬ እና ይሄ ደግሞ ጦስኝ፣ የጦስኝ ቅጠል እና ጨው። አሁን ለዚህ ለምጥን ማለት ለምስርና ለሽምብራ የተመጣጠነ ሽሮ የሚያስፈልጉኝ ግብአቶች እነዚህ ናቸው ማለት ነው። አሁን መፍጨት እጀምራለሁ ማለት ነው። ሽምብራው ትንሽ እንዲቀዘቅዝልኝ አደርጋለሁኝ። መቀዝቀዝ አለበት። አምሰ ነው ቅዝቅዝ ማለት አለበት። የመታመሱ የሚጠቅመው ለምንድን ነው? ሽምብራ ያው ጥሬ ሲሆን ሽሮም ስንሰራው ቶሎ ስለማይበስል በደንብ ማመሱ more የበለጠ ጥሩ ነው። እኔ በጣምም እንትን አላልኩትም፣ በጣም አልቆላሁትም። ይኸው እንደምታዩት ጥሩ ነው ያደረኩት። እናንተ ከፈለጋችሁ ደግሞ ማብሰልም ትችላላችሁ። እኔ ከለሩ እንዲጠቁርብኝ ስላልፈለግኩኝ ነው። አሁን እንግዲህ ይኸው እዚህ ጋር ላይ መፍጫዬ፣ በዚህ መፍጫ ሁሉንም እጨምርና አንድ ላይ አብሬ በመፍጫው እመተዋለሁ ማለት ነው። አብረን እናያለን። መጠኖቹ እንግዲህ እነዚህ ደግሞ ቅማማሞችን በቡና ማንኪያ አንዳንድ ሙሉ ነው ያረኩትኝ። ይሄ ጅንጅብሉንና ነጭ ሽንኩርቱን ብቻ ነው በሲኒ ሙሉ ሙሉ ያደረኩት ማለት ነው። አሁን ይኸው እንደምታዩት ማሽኔ ውስጥ ከትቼዋለሁኝ ምስሩንና ሽምብራውን። ሽምብራው በደንብ መቀዝቀዝ አለበት። ከዛ በመቀጠል ቅመሞቹን ጨምራለሁ። አሁን እነዚህን እጨምራለሁ። መጀመሪያ አብረን መፍጨቱ አብረን መምታቱ እንዲዋሃድልን ይረዳናል። ጅንጅብሉን ጨመርኩኝ፣ ነጭ ሽንኩርቱን ጨመርኩኝ፣ ድንብላሉንና ኮረሪማ እና ጥቁር አዝሙድ ጨመርኩኝ። ይኸው እነዚህንም ጨመርኩኝ። አሁን ጨው እጨምራለሁ ማለት ነው። ጨው ደግሞ አንድ የሾርባ ማንኪያ የሚሆን ጨው ጨመርኩኝ ማለት ነው። ይኸው አሁን ይሄንን አብሬ እንግዲህ እፈጨውና የሚሆነውን እናያለን ማለት ነው። እንደነገርኳችሁ እንግዲህ ሁሉንም አብሬ ነው የምፈጨው። አሁን power አረግና and medium በ medium ኡ ፈጨዋለሁ ማለት ነው። ይኸው እንግዲህ ማሽኑ እንደዚህ አድርጎ ፈጭቶልኛል ማለት ነው። አሁን እየነፋሁ ደግሞ እነፋና ያልደቀቀውን ተመልሼ አደቀዋለሁ ማለት ነው። ፊታችን እንነፋዋለን ማለት ነው። ይህን ሽሮ በጣም እንደምታውቁት ሽምብራ ጤና ነው፣ ምስር ጤና ነው እና ትወዱታላችሁ። Taste ኡ በጣም ቆንጆ ነው። ለለውጥ ሁለተኛ ሽሮ ይሆናችኋል ማለት ነው። ይህ በዚህ በኩል እንደዚህ እየነፋሁኝ ሽታው ሁሉ በቃ ደንበኛ ሽሮ ቅመሙ ምኑ ደስ ሲል ሽታው በጣም ከአሁኑ ጥሬውን ሽሮ እንዴት ቆንጆ ሽታ ነው ያለው። ይኸው እንግዲህ ነፍቼ በዚህ መልኩ አልቆ ተጠናቋል። ከለሩ ሁሉ ሲያምር በጣም የሚያምር። ይህንን ሽሮ ልሰራ ያነሳሳኝ ምክንያት ምን እንደሆነ ታውቃላችሁ? ብዙ ሰዎች የኔ ወንድምም አንድ ሽሮ የአተር ሽሮ የማይበላ፣ የባቄላውን ሽሮ የማይበላ ወንድም አለኝ እና የሽምብራ ሽሮ ነው ብዙ ጊዜ የሚበላውና አሁን ተነሳሳውና ለምን ሽምብራውን በምስር ደግሞ ደባልቄ ለምን ሽሮ አላረገውም ብዬ አንድ ቀን ተነስቼ ስሰራው በጣም ቆንጆ ሽሮ አገኘው ማለት ነው። ለዛ ነው ይሄንን ደግሞ ወደ እናንተ ላካፍላችሁ ብዬ ነው። ለምን አንድ የአተርና የባቄላን ሽሮ ብቻ ከመብላት የተለየ ደግሞ የተመጣጠነ በምስርና በሽምብራ የተመጣጠነ ሽሮን ደግሞ እንደ ባህላችን እንደ አንድ ምግባችን ብንሰራው ለጤናችን ይጠቅመናል ማለት ነው ብዬ ነው። እንደምትወዱትም እርግጠኛ ነኝ። አሁን እንግዲህ ወደ እቃ ወዳዘጋጀሁበት እቃ አስተካክዬ ገለብጠዋለሁ ማለት ነው። ይኸው እንግዲህ ምጥን ሽሮ የሽምብራና የምስሩ ሽሮ ይኸው ይሄንን ይመስላል። እንደምታዩት ሽታው ሁሉ ደስ የሚል በጣም ቆንጆ የተቀመመ የሽሮ አይነት ማለት ነው። ትወዱታላችሁ። ከወደዳችሁት እንግዲህ like እና share እንዲሁም ደግሞ አዲስ የመጣችሁ በዛሬው ቀን ወደዚህ ቻናል የገባችሁ ደግሞ subscribe በማድረግ all የምትለዋን click በማድረግ ሁል ጊዜ የምለቃቸው ቪዲዮዎች ወደ እናንተ ይደርሳሉ ማለት ነው። አብራችሁኝ በትዕግስት ስለቆያችሁ ከልብ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ሰላም ሁኑልኝ። Bye.